የእስክንድር ነጋ የእብደት ፖለቲካ፣ የኢትዮጵያ ትርፍ አንጀት ክፍል 2። በክፍል አንድ ዝግጅታችን ጋዜጠኝነት ከሕክምናና ሹፍርና ባልተናነሰ ከፍተኛ ጥንቃቄ የሚጠይቅ፣ በተለይ በዛሬው ዘመን ቅድሚያ የሚሰጠው የዓለምን ትኩረት የሳበ ሙያ መሆኑንና ከዚህ አንጻር የኢትዮ 360 ጋዜጠኞች አሰራር ሲፈተሽ ምን ይመስላሉ ስንል ለመዳሰስ ሞክረናል። በዚህ ዝግጅት ደግሞ የትናንትናው ጋዜጠኛና የዛሬው የጦር መሪ እስክንድር ነጋ የጨነቀው ለታ ምን አይነት ተማጽኖ እንዳሰማና በማድበስበስ የጦርነት ጥሪ እንዳስተላለፈ እናያለን። ለኢትዮጵያዊነት ሁሌም ሟች የሆንከው የአማራ ሕዝብ ስል ላም ባልዋለበት ኩበት ለቀማ እንደሚባለው ለማሞካሸት ሞክረዋል። ታሪክ ሲፈተሽ ግን ኢትዮጵያና ኢትዮጵያዊነትን አጽንተው ያቆሙት የኢትዮጵያ ብሔር ብሔረሰቦች ናቸው። እንዲያውም ነገደ ይሁዳ ነኝ የሚለው አማራ የገደላትን እንጂ ለኢትዮጵያ የሞት የላት አማራ የሚባል ሰው ፈልጎ ማግኘት አይቻልም። አማራ ነኝ የሚለው ማህበረሰብ ጀግናዬ ናቸው የሚላቸው በጠቅላላ መሰረታቸው አማራ አይደለም። እስኪ በ comment ኡ ላይ አንድ መጥቀስ ከተቻለ ገዳፊው ያደንቃል። እስክንድር ቀጥሎ እስከ አፍንጫው ድረስ የታጠቀውን የመከላከያ ኃይል እየተጋፈጥን ነው። ስለዚህ ከብዶናል፣ እንደ ጉራችን አልሆነልንም። በድርድር እንጂ በጦር የኢትዮጵያ መከላከያ ማሸነፍ አይቻልም ስል ምስክርነቱን የሰጠ በሚመስል መልኩ ገልጾታል። እንዲያም ሆኖ ግን መከላከያውን በጎልያድ ራሱን በዳዊት በማስመሰል በፈጣሪ ፍቃድ ለማሸነፍ ጸሎቱን አሰምተዋል። የሌለ ትንቢት በማስነገር የዓለም ብርሃን እኛ ነን እያሉ ቤተ ክርስቲያን ውስጥ የጦር ካምፕ እያደራጁ መስመር እያሳቱት እንጂ የአማራ ሕዝብ ከወንድም እህቶቹ ጋር ለመኖር ችግር የለበትም። እና ሀብታሙ አያሌው ደግሞ እስክንድር ነጋን ታላቁ እስክንድር እያሉ ከአሌክሳንደር the Great ጋር በማነጻጸር እንደዚህ ሆን ልሁን ብላ ፈንድታ እንደሞተችዋ እንቁራሪት አደረጉት። አማራውን የወከልኩት እኔ ነኝ፣ ፋኖን ትታችሁ ከኛ ጋር ተደራደሩ በሚመስል መልኩ የሴራ ፖለቲካ በመጠቀም መልእክት አስተላልፈዋል። በስተመጨረሻም እስክንድር ነጋ ለመንግስት ባስተላለፈው መልእክት መንግስት መከላከያውን በማሰማራት ችግሩን ሊቀርፍ አይችልም ብለዋል። እናንተም እንደዚሁ ብላችሁ ነገርየውን ወደ ድርድር አምጡልኝ፣ ችላ አትበሉ፣ በርትታችሁ ጫና ፈጥራችሁ ነፍሴን አድኑልኝ ስል በአማራ አስታኮ የመላው ዓለም ማህበረሰብ ከጎኑ እንዲቆሙ ጥሪ አድርገዋል። የአማራ ክልል ሁኔታ እስከ አፍንጫው ከታጠቀ ጦር ጋር በወታደራዊ ኃይል አይፈታም። ስለዚህ የዓለም ማህበረሰብ ከጎናችን ሆኖ ችግሩን በድርድር ይፍታልን ስል ወርቁ እኛ በወታደራዊ አልቻልንም እና ሕይወትን ሳታልፍ አደራድሩን፣ ጉዳዩ እንደፎከር ነው አልሆነም ስል ተማጽኗል ማለት ይቻላል። እኛ ግን የምንለው እስክንድር ፈጥኖ እጅ ካልሰጠ በስተቀር ያንተ አይነቱን ሀገር አፍራሽ ለፍርድ ካላቀረበ ወታደር የተደራጀው ለምንድን ነው ስንል እንጠይቃለን። መነሻውን የአማራ ሕዝብ መዳረሻውን ኢትዮጵያ በማድረግ እንታገላለን። የእስክንድር ነጋ የእብደት ፖለቲካ። ለኢትዮጵያ ሕዝብ የአማራነት ቀሚስ ለማሰፋት የጦር ግንባር ያደራጀው እስክንድር ነጋ የአማራ ሕዝብ ሀገሪቷ የጦር አውድማ እንድትሆን ፈጽሞ የሚፈልግ አይደለም ሲል ይከራከራል። አዎ እውነት ነው። ሌባ በጨው እያባበለ በሬውን ወደ ገደል እንደሚከተው ጽንፈኞች ጥቁር ክላሽ እናስታጥቅሃለን እያሉ እያባበሉ እያሳሳቱት ወደ ቀውስ መሩት እንጂ የአማራ ሕዝብ ሁሌም ሰላም ፈላጊ ነው። መነሻውን የአማራ ሕዝብ መዳረሻውን ኢትዮጵያ በማድረግ እንታገላለን የምትለዋ የእስክንድር ነጋና ሻለቃ ዳዊት የከሸፈ justification የተቀዳው መነሻችንን አዲስ አበባ መዳረሻችንን የኢትዮጵያ ክፍለ ሀገሮች እናደርጋለን ወዘተ ከምትለዋ center right ከሆነው የፍራሽ ስር እባብ ፖለቲካ ቡድን የኢዴፓ የምርጫ ዘመቻ መርህን መርህና መርህ አልባን ደባልቆ ባልደራስ ከሚል informal አደረጃጀት ወደ far right የፖለቲካ ፓርቲ በመቀየር መሆኑ ነው። በቄሮ ትግል ቢጫውን ኩርቱ ፌስታል አንጠልጥሎ ከቃሊቲ እስር ቤት የወጣው እስክንድር ነጋ ለለውጡ ምክንያት የሆነውን ቄሮ ከማመስገን ቄሮ አሸባሪ ነው ሲል ለክስ ወደ ኒውዮርክ ነበር ያቀናው። የቄሮ የትግል ማዕከል የሆነችውን ፍንፍኔ ከቄሮ መንጠቅ ግቡ አድርጎ የተነሳው እስክንድር ፍንፍኔ የሚለውን ጥንታዊ መጠሪያ በመጻረር ነበር ትግሉን የጀመረው። ይህም ፍንፍኔ ከመባሏ በፊት በረራ ትባል ነበር የሚል sabotage በመፍጠር ለማደናገር መሞከር ነበር። ታሪኩ እንዲህ ነው። ከክርስቶስ ልደት በፊት በመጽሐፍ ቅዱስ ብሉይ ኪዳን ውስጥ በመጽሐፍ አስቴር እንደተገለጸው ከደቡብ እንዲያ እስከ ኢትዮጵያ ወይንም ኩሽ ድረስ 127 ሀገራትን በኤምፓየርነት ይገዛ የነበረው ንጉስ አሽተሪዮስ የሚባል ነበር። ከክርስቶስ ልደት በፊት ከኦሮሚያ ወደ የመን የሚያሻግር ለፈጭረቻ የሚባል የተፈጥሮ ድልድይም ነበር። ኢንዲያና አፍሪካም በንግድ እንቅስቃሴ ምክንያት አፍሪካም ወደ ኢንዲያ፣ ኢንዲያም ወደ አፍሪካ ይፈሱ ነበር። በደም እስከ መተሳሰርና በቋንቋና በቆዳ ቀለም ወደ መመሳሰል ተሸጋግሮ ነበር። ለምሳሌ የአፋርና የኢንዲያ ቋንቋ በጣም ተመሳሳይነት አለው። የቡዲዝም ሃይማኖት ፈጣሪ ጉተማ ቡዳ ይባላል። ቡዳ ማለት በአፋን ኦሮሞ አዋቂ ማለት ነው። ኢንዲያ ውስጥ ብዛት ያላቸው የአፋን ኦሮሞ ቃላቶች ይገኛሉ። ለምሳሌ ኦዳ ባንክ፣ ባሮዳ ባንክ፣ ደደር ባንክ፣ ቦንቱ ማህበር ወይንም ጃርሚያ ማለት ነው፣ ባራራ የሚባል ከተማና ቦምባስ እና ሌሎችንም መጥቀስ ይቻላል። ይህችን ባራራ የተባለችውን ጥንታዊት ከተማ ደቡብ ኢንዲያ ከኢትዮጵያ ጋር በአንድ ኤምፓየርነት መተዳደራቸው በመጽሐፍ ቅዱስ በመጠቀሱ ምክንያት የኢንዲያዋ ጥንታዊት ከተማ በማምታታት ወደ ፍንፍኔ በመሳብ ባራራ የምትባል ከተማ ከፍንፍኔ በፊት የተቋቋመች ከተማ አሊያም ፍንፍኔ ራሷ ባራራ ትባል ነበር በማለት ባራራ በአማራ የተቋቋመች ናት ብሎ ባራራ የሚባል ጋዜጣ ማሳተም ጀመረ። እስክንድር ይህንን ያደረገው ተምታቶበት አይደለም፣ ተመሳስሎበትም አይደለም። ሆን ብለው አዳዲስ ትርክት በመፍጠር ፍንፍኔ የሚባለውን የኦሮሚያ እምብርት ከኦሮሞ ነጥቆ ለአማራ ለመለገስ ስላማረው ብቻ ነበር። ነገር ግን እንዳማረው ይቀራል እንጂ አይችልም። ራስን ለሌሎች ቤዛ ማድረግ የአምላክ ባህሪ ሲሆን የወንጀሎች ሁሉ ምንጭ የሆነው ራስ ወዳድነት ግን የሰይጣን ተምሳሌት ነው። እስክንድርም እንደ ሰይጣን በራስ ወዳድነት ያበደ ሰው እንደመሆኑ እኔ ብቻ፣ ለኔ ብቻ፣ ቋንቋዬ ብቻ፣ ለሕዝቤ ብቻ በሚል በራስ ፍቅር እየታወረ ሰው ነው። በአያሌ መጽሐፍቶች እንደተብራራው ባለፈው ጊዜ የቀድሞው ጠቅላይ ሚኒስትር የተከበሩት አቶ መለስ ዜናዊ፣ በቅርቡም አንጋፋው ፖለቲከኛና የታሪክ ተመራማሪው ጃል ኢብሳ ነገዎ ለኢሳት ቴሌቪዥን ለሚዲያ እንደገለጹት ስለ ጎንደር ነገስታት በወሎ ኦሮሞ በአብዛኛው በየጁ ኦሮሞ መመስረቱን፣ የጎጃም ሕዝብ የጃዊ መጫ ልጆች ሆነው በአማርኛ የሚያወሩ ኦሮሞዎች መሆናቸውን፣ የጃዊ መጫ ልጆች መሆናቸውን ጽንፈኞች ማንሳት አይፈልጉም። በስልጣን ላይ የነበሩት ጸሐፍት አሽቃባጮች በፈጠሩት መደብ ዛሬ የተለየ ቢመስልም ህዝቡን እከሌን ከእከሌ መለየት በማይቻልበት የሐሰት ትርክት በመፍጠር ሌሎችን አሳንሶ ራስን ከፍ ከፍ ማድረግ በኢትዮጵያ ታሪክ እየተለመደ ነው። ከአሁን በኋላ መመለስ ባይቻልም ግብጽ ምስር በሆነ ጊዜ የኢትዮጵያ አካል ነበረች፣ ማለትም ኩሽ ነበረች። ኑቢያ ወይንም ሱዳንን ኤሪትሪያን፣ ጅቡቲን፣ ከፊል ሶማሊያን፣ ከፊል ኬንያን፣ ከፊል ታንዛኒያን፣ ከፊል ማሊን፣ አብዛኛው ሩዋንዳን ዛሬ ወደ ኢትዮጵያ መመለስ የምንችልበት ሁኔታ አይታየንም። መመለስ ባይቻልም መልካም ዲፕሎማሲ በመፍጠር በኮንፌዴራሊዝም ማስተሳሰር ግን ይቻላል። አፍሪካንም እነ ኃይለ ሥላሴ ለፈረንሳይ ባንዳ ሆነው እንቅፋት ባይሆኑ በእነ ኳሜ ንክሩማ አካሄድ ይህኔ አንድ ማድረግ ተችሎ ነበር። ዛሬም ቢሆን አንዳንዱን በሁለቱም ወገን መፈላለግና መፈቃቀድ ካለ መልሶ አንድ ማድረግ ይቻል ይሆናል። አዲስ የዓለም አሰላለፍም ይፈጠር ይሆናል። ዋናው ጉዳይ በኢኮኖሚ ትስስሩን አጎልብቶ በአንድ ወቅት በሃይማኖት፣ በዘርና በድንበር ይጨፋጨፉ እንደነበረውና ዛሬ አንዳቸው የአንዳቸውን መብት በማክበር በአንድ ገንዘብ ወደ መገበያየት ካለቀረጥና በአንድ ፓስፖርት ወደ መዘዋወር፣ የጦር ህብረት ወደ መፍጠር ወዘተ እንደ አውሮፓ ግን መሆን ይቻል ይሆናል። ታሪክ እንደሚነግረን ሮማ የዛሬዋ ፈረንሳይን ቅኝ ለመግዛት ስትዘምት ከፈጠረችው ትርክት ጓል በመባል የሚታወቁትን የፈረንሳይ ዝርያዎች ጓሎች ፈረንሳዮች ሞኞች ናቸው፣ ያልሰለጠኑ ናቸው፣ ከአውሬ የማይሻሉ ናቸው በማለት ጓል የሚለውን ዝርያ የንቀት ፍቺ ሰጡት። ከሰው አሳንሰው ወጓቸው። ደግሞም ተሳክቶላቸው ከብዙ ውጊያ በኋላ አንበርክከው ገዟቸው። ወደ አፍሪካ ሲመጡም ይህንኑኑ ጓል የሚል ቃል ማሳነስ ለሚገባቸው ለሚንቁት ማህበረሰብ መስጠት የተለመደ ስልት ሆነና በወቅቱ ለቅኝ ግዛት ማስፋፊያ ይጠቀሙት ለነበረው ሃይማኖት ተከታይ ይህንኑኑ ባህል የፖለቲካ ሴራና የጦር መሳሪያም በማቃበል ሰሜኑ ክፍል ኦሮሞን ጓል ወይንም ጋላ ብሎ መጥራት ጀመሩ። ትርጉሙም ሮማኖች ለፈረንሳዮች የሰጡት ከሰው አሳንሶ መጥሪያ ስልት መሆኑ ነው። ይህንኑኑ በመጽሐፍት በመጻፍ የህዝባችን ታፔላ አደረጉት። የወቅቱ የቅኝ ግዛት ፋሽን ነበር። ዛሬም በቅብብሎሽ እኛ ጋር ደርሰዋል። ነጮቹ ከስህተታቸው ተምረው ህዝባቸውን ወደ አንድነት በማምጣት ዛሬ ወደ ኮንፌዴራልነት እየነጎዱ ሲሆን፣ እኛ ግን እነሱ በጣሉብን ጣጣ አንድ የሆነውን ህብረተሰብ በመከፋፈል እያባላን እንገኛለን። የዚህ አይነት የቅኝ ግዛት አስተሳሰብ ቫይረስ ተሸካሚዎች አንዱ እንደ ሰይጣን ራስ ወዳዱ እስክንድር ነጋ ነው። በትላንትና በሬ ያረሰም የለም። ዛሬ የዓለም አስተሳሰብ ተቀይረዋል። ባራክ ሁሴን ኦባማ ከሙስሊም ቤተሰብ ተወልዶ ልዕለ ኃያሏን አሜሪካ አስተዳድረዋል። ሩሺ ሱናክ ከኢንዲያ ቤተሰብ ተገኝተው ታላቋን ብሪታንያ እያስተዳደረ ነው። ቪቬክ ራማስዋሚ እንዲያዊ ሲሆን በድጋሚ ከጆ ባይደን ስልጣን ለመውሰድ የጦፈ ውድድር እያካሄደ ይገኛል። እነ እስክንድር ነጋ ግን ኦሮሞ ስልጣን መያዝ የለበትም፣ የዶክተር አብይ ስን ሙስሊም ስለሆነ የኢትዮጵያ ስልጣን አይፈቀድለትም ይሉናል። የኛዎቹ ጋዜጠኛ ጀነራሎች ከሩዋንዳ፣ ከሶማሊያ፣ ከየመን፣ ከሊቢያ፣ ከሶሪያ መማር አልቻሉም። አካላችን እየጎለበተ ሲሄድ አብሮን የተወለደው ሰብአዊነት ማንነታችን እየቀጨጨ ሄዶ የዓለም ስልጣኔ የተቀዳበትን ባህላችንን አሳንሰው በጥራዝ ነጠቅነት ቁንስል ዕውቀት አውቀውም ሳያውቁም ከሰይጣን በከፋ የበለጸገ ተንኮል ለማጥፋት ዘምተውበት አይተናል። ለዓለም ማስተማር ሲገባን እውነትም ጥንታዊ ሕዝብነታችንን 7000 ዓመት በላይ የኑህ ልጆች የነመልከ ጸድቅ ወይንም መልካ ሰዴቃ፣ የነናምሩድ፣ የነ ባቢሎን ወይንም ቦባሎኒ፣ አቴቴን፣ ሲንቄ፣ ቀነፋን፣ ስርነገደን፣ የሐሪሮን ሕግ ወዘተ በነ ሀብታሙ አያሌው ምጥጥ አይምሮ ሲለካ ያሳዝናል። የኛዎቹ ጋዜጠኛ ጀነራሎች አይናቸውን በጨው አጥበው የእብደት ፖለቲካ እያራመዱ ነው። አዎን፣ ከሩዋንዳ፣ ከሶማሊያ፣ ከየመን፣ ከሊቢያ፣ ከሶሪያ፣ ከሱዳን መማር አልቻሉም።
የእስክንድር ነጋ የእብደት ፖለቲካ የኢትዮጵያ ትርፍ አንጀት ክፍል 2። Subscribe ያላደረጋችሁ አሁኑኑ subscribe በማድረግ ቀጣይ ስራዎቻችን እንዲደርሳችሁ የገዳቪው ቤተሰብ ይሁኑ። አሁኑኑ subscribe ያድርጉ። Like ስታደርጉ ስርጭቱ ይጨምርልናል። ለህዝብና ለጓደኛዎት ያጋሩ። እናመሰግናለን።